ይህ አስተሳሰብ ቆማጣ ልክስክሳም።
መጣ እንዴ? አባዬ ሰላም በለው፣ ጓደኛዬ ነው። እሺ father፣ ሰላም ነው? ሰላም ነው ወይ? ዛሬ ኳስ አለና አንድ ላይ ቤት እናያለን ተባብለን ነው የመጣው። ግባ ግባ፣ ቁጭ በል። ተጫወቱ። እሺ ልውጣላችሁ እንዴ? ኧረ ችግር የለም። ይህ እንደው በባዶ ቤት ይሄን ልጅ እስኪ ብርቱካን ነገር እንኳን ይዘህለት ና ቢያንስ። እሺ ያው እሺ እሺ፣ ያዙ father። ኧረ father የብርቱካኑን ፍሬ እየበሉት ነው፣ አላወቁም መሰለኝ። አባዬ ወይ ቆሎ ነገር ይምጣ እንዴ? ቆሎ? የብርቱካኑን ፍሬ ስበላ አይተህ ነው አይደል? ዋና ቪታሚኑ እኮ እሱ ላይ ነው ያለው። ልጅ ዳንኤል አምጣው ልጣጩ እንዳጥለው። Father እኔንም አይምሩኝም። Father እኔ ልሂድ። ትንሽ ተጫወት እንጂ።
እኔ የምልሽ የኔ ልጅ አደግሽልኝ እኮ፣ ትልቅ ልጅ ሆንሽልኝ እኮ፣ ተመስገን። እኔ የምለው ፍቅረኛም እጮኛም የለሽም?
ኧረ እማዬ እኔ ምንም ነገር የለኝም።
ምን ችግር አለው? እኛም እኮ አሳልፈነዋል ብትነግሪኝ።
የምር እማዬ ምንም የለኝም።
ደግሞ ለእኔ ያልነገርሽ ለማ ትነግሪያለሽ?
ምንም የለኝም። አታምኚኝም እንዴ?
ተይው ተይው፣ እሱን እንኳን እድሌ ነው።
አይደለም ግን እንደ ፍቅረኛ ከተባለ አብረን ትምህርት ቤት የምንሄድ፣ አብረን ትምህርት ቤት የምንመጣ ጓደኞች ምናምን ነው እንጂ በቃ ምንም ነገር የለንም፣ ግን አብረን እንሆናለን፣ አብረን ጊዜ እናሳልፋለን ምናምን ነገር።
ቸነ ጉድ! እዚህ ያለ እድሜያችሁ እየተንጠራራችሁ ነው እኮ የምታሰድቡኝ።
ኧረ እማዬ።
ደወለ ነይ ነው።
ኧረ እማዬ ኢትዮ ቴሌኮም እኮ ነው መልእክት የላከልኝ፣ ሌላ ምንም ነገር አይደለም።
መቼ ነው የጠፋኝ? ልታታልልኝ እንዳትሞክሪ።
አይ በቃ እኔ ትምህርት ቤት ልሄድ ነው። ደህና ዋይ እንዴ።
እንደዚህ እየተባለ እኮ ነው የሚወጣው።
ይህንን ያውቃሉ? ከልቡ የሚወዳችሁ ሰው መቼም ቢሆን ለእርሶ ሰዓት አያጣም፣ የግድግዳም ቢሆን።
አሀ ኳስ ነው። ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው።
ደግሞ ኳስ ተጫዋች ሆንክ?
አይ አለመታወቅ አተ እመታው ሹት ሹቴ ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ የሚለው ልብስ ይደረብለት ምናምን ይባል ነበር። አንዴ የሰራሁት አብዶ ልጁ በዛው አበደ። ባለፈው እንደው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም እንዴ?
ማን ነው? እሺ
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቢስ ተራ ደሴ ሆቴል እዛ ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥ ላጥ እያለ መጣና ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነትር። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው። ሳየው ሚስማር አለ። አንተማ አንድ ጥፊ በቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ምናምን ብሎ ቢሰጠኝስ ምንድን ነው ስልኩ ነው 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ አለኝ። ስልጆ ራሙስ ያልኩት እኔ ስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህል እንዳረስ ያሳደገ ማህበረሰብ ብዬ ነው የሄደው። ባለፈው አግብቶ አይተዋል። በወላይትኛ ነው celebrate ያደረገው።
ኧረ አባዬ ትችላለህ።
አሁን አዲስ አበባ ውስጥ ስር ለስር የሚሽሎኮሎክ ረሃብ አለ እኮ። 2 ቀን 3 ቀን ያልበላ ሰው ቤቱ ከነ ክብሩ ከረባቱን የተቀዳደደ ከረባቱን አስሮ ቁጭ ያለ ሰው አለ። እየሰራህ ራስህን ለማሸነፍ የማትችልበት ዘመን መጣ። ድሮ ካልሰራህ ነው እኮ የምትለምነው አይደል? አሁን ሰርተህም የምታሟላው በልመና ሊሆን የሚችልበት ጊዜ መጥቷል። መያዝ አልተቻለም። የኑሮን ውድነት እና ከየሆቴሉ ውስጥ ትርፍራፊ ይዘው የሚሄዱት ስራ የሌላቸው ብቻ አይደሉም።
ለውሻ ነው እያሉ የሚገዙ ሰዎች እንዳሉ
እስቲ ለውሻ አምጡ ይላሉ።
ግን አይደለም። አንድ ቀልድ ልንገርህ። የመንግስት ሰራተኞች ናቸው እና የምግብ ዋጋ በጣም ጨምሯል አይደለም? አንድ የመንግስት ሰራተኛ ወጥቶ በምሳ ሰዓት ምግብ ቤት ገብቶ ሊበላ አይችልም። እና እንደዚህ ችግር ላይ ያሉ አንድ አምስት ሰዎች ዘዴ አላቸው። እሱ ምንድን ነው? ቢሮ ውስጥ ቁጭ አይሉም። ቁጭ ካሉ እንዳልበሉ ሊታወቅ ነው። ይወጡና ዞር ዞር ብለው ጫማቸውን አስቦርሸው ይገባሉ ተመልሰው። ማስጠረጊያውም 30 ብር ነው፣ ብዙ ነዋ። ስለዚህ ተመልሰው ይገባሉ እንደሱና አምስቱ በመደዳ አምስት ሊስትሮ ጋር ቁጭ ብለው እያስቦረሹ እያሉ አለቃው መኪና አለው አይደል? ቤቱ ሄዶ ይበላል። ስለዚህ አለቅየው ሲወጣ ኖራ አቶ እንትና፣ ኖራ አቶ እንትና ሲሉት እንግዲህ ኧረ ከገበታ ላይ ግድ የለም አይገባም አይገባም፣ አትነሱ አትነሱ ከገበታ ላይ አላቸው። ያቺ ጫማ ማስቦረሽ የምግብን ሰዓት የምትሸፍን እንደሆነች ይታወቃል። በዚህ እንስቅ ይሆናል፣ ግን ደግሞ ዞር ብለን ማልቀስ አለብን እና እየሰራህ የምትራብበት ዘመን ላይ መድረስ fail ማድረግ ነው የሁሉም ሰው fail። አንዳንዱ ታየዋለህ የ20 ሚሊዮን ብር መኪና ይነዳል። አንዳንዱ ደግሞ ለእኔ ያለቅስልኛል፣ በእግሩ ነው የሚሄደው አሁንም ብሎ መኪናውን አቁሞ ይተክዝልኛል። መኪና ለእኔ መኪና አይደለም ጉዳዩ፣ አጠገብህ ካለው ሰው ጋር አብረህ መኖር የምትችልበት እድል የሚፈጠር ከሆነ ጥሩ ነው እና እነዚህ ላይ እንደ ሀገር ማሰብ ግድ ነው።
በተለይ የስነ ጽሁፍ ሰዎቻችን
እንደ ስነ ጽሁፍ ገመና ነው ብሎ መሸፈን አይደለም፣ ጉዳዩ ላይ ማየት፣ ሳንቲም እየሰጠንም ሰልፊ መነሳት አይደለም። ይሄ ደግሞ ሌላ ዘመን አመጣሽ ውርደት ነው እና እነዚህ ነገሮች ላይ የግድ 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 ማተኮር አለብን።
ግራ አይ የሚለው ነው እኔ የሚመቸኝ።
አዎ፣ ማተኮር ሁሉም ላይ ማተኮር አለብን።
አደባባይ ላይ ሳይሆን
ግን ሰረፈርኩ አይደል?
አይ፣ አሪፍ ሰዓት ላይ ነው የመጣሽው።
መንገድ ተዘጋግቶ እኮ ነው።
Bombastic side eye.
ታይ ፀሐዩ በቃ በጣም አስቸጋሪ ነበር ምናምን።
በነገራችን ላይ ከንፈርሽ በጣም ነው የሚያምረው።
አዎ የኔ ፍቅር አመሰግናለሁ። በነገራችን ላይ አንተም ከንፈር ያምራል።
እንዴት ነው ናኦሚ፣ ማቲያስን ወደሽዋል እንዴ?
ኧረ አይደለም፣ እንዴት እዛ ታስባለህ?
ግን እኮ ከንፈር ያምራል ብለሽኛል።
እና እኔ እኮ ለአድናቆትም ምላሽ እየሰጠው ነው። እና ምን አስበህ ነው? እኔ አንተን ወድጄ? ሲጀመር ቅያሬ ሱፍ የሌለውን ሰው እንኳን እንዴት ነው ላፈቅር የምችለው? በዛ ላይ አጭር ቦርጫ ምን ይመስላል ጠቋራ። ሲጀመር ቅያሬ ሱፍ የሌለውን እንኳን እንዴት ነው ላፈቅር የምችለው? በዛ ላይ አጭር፣ በዛ ላይ ቦርጫ።
ይኸውልህ ሳምሶን፣ በህይወት ላይ መፍራት የሌለብህ ሶስት ነገሮች እንግሊዘኛ፣ ሴት ልጅና ብድርና ቁጠባ። ድፍረት ብቻ ነው የሚፈልጉት። አራት ተሴ brother፣ በቃ ቅልጥ ነው ማረጋት አልኩ። በቃ melt down እንደ ከረሜላ ነው ማለት በቃ መመጣት። አታስቢ። ይኸውልህ ሴት ልጅ ረጋ ያለ ወንድ ነው በቃ ብትወደው፣ ገባ? በቃ እንደ ቅቤ አቅልጣት አቅልጣት እንደ ቅቤ ማን። አራት ታስቢ፣ አኮራለሁ። በቃ ልቧ ላይ G+4 እሰራዋለሁ። በቃ አሰምጣታለሁ ነው የምልህ። በቃ ታይታኒክ በለኝ። ደወለች ደወለች ደወለች። ላንሳው እንዴ? ያማ እንዴ አንሳው እንጂ። Hello hello፣ ወይ የኔ ከርከሮ፣
የኔ ሚዳቆ። እንዴት ነህ ፍቅር? ሰላም ነህ?
አረ ሳምሶን፣ አረ እየሳትክ ነው እንዴ? ወንድ ልጅ አይደለ እንዴ? ቆፍጠን በል እንዴ! ምንድን ነው? ምሳ በላት፣ ምሳ እንብላ በላት። ምሳ እንብላ አንድ ላይ።
ምሳ ደስ ይለኛል። ምን እንብላ?
የበግ ጥብስ በላት፣ ቆንጆ የበግ ጥብስ ልጋብዝሽ በላት። የበግ ቆለጥ ትበያለሽ? አረ ሳምሶን፣ ለአንተ ምን ለሆነሽ ሌስ ውሰደኝ፣ በቃ ጋር ውሰደኝ።
ከአንተ ጋር መገናኘት እኮ እንዴት ደስ እንደሚለኝ።
ወይኔ እኔ ፍቅር፣ እኔም እኮ ሁሌ እነግርሻለሁ እያልኩኝ ነው እንጂ። ወይኔ ጥሪ ገባልኝ፣ ጥሪ ገባልኝ።
ጥላይ ልትሄድ ነው?
ስሚ፣ አዎ በቃ እቺን fix አድርጊያት። አዎ።
እንዴ babe babe፣ እኔም እኮ በጣም እኮ ነው የምወድህ።
ይሄማ በጣም ቅርብ ቦታ ነው። ቆይ አንዴ accept ልበለው።
እኔ እዚህ ቆሜ ምንድን ነው እያደረክ ያለው?
ቆይ ይሄ ቅርብ ነው። እዚሁ ጋር እንደዚህ ይኸውልሽ፣ ከዚህ እንዳትንቀሳቀሽ ጠብቂኝ፣ መጣሁ። Hello።
ሹፌር ማግባት ወይ ምሳ እንበላለን ብላኝ ነበር
አይደል? ምሳ እንብላ
የት እንብላ የሚለው ነው ጥያቄው።
ቆይ አንዴ አንዴ አንዴ።
እንዴ!
Hello፣ ወይ ኧረ አዎ እችላለሁ። መጣሁ መጣሁ።
ጥሪ አይደለም እንዴ? ኧረ customer ነው አንቺ፣ customer ነው የዛሬው። ወይ የት ጋር?
ያሆ በል።
Hello።
ወይ ወይ፣ እንዴ ምንድን ነው የምትይኝ? አሁን እኮ እየፈጨ ስራ ገብቶልኝ ነው። ቶሎ አድርሻቸው እመለሳለሁ። እሺ።
ስራ ላይ ነኝ ትለኛለህ። ምን ሆነህ ነው? ሰርገኞቹ እኮ እንዳለ ቁጭ ብሎ አንተን እኮ ነው የሚጠብቁት። እኔም ልብስ አልለበስኩም፣ እስክትመጣ እየጠበቅኩኝ ነው። እባክህ የዛሬን ቀን ቅበረኝ፣ ጉድ እንዳታደርገኝ።
ቆይ እኔ የምልሽ ግን እኔ ባልኖር ችግር አለው እንዴ?
ምን ሙሽራው እኮ ነህ።
አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ።
አስበዋል ግን አምስት ቁማርተኛ ልጆች ብንወልድ፣ ሁለት ደግሞ ሶስት ነው የምንወልደው። እና ሲስ
ይሄ ቁማር አመል መቼ ነው የሚለቅሽ? ነፂ ተይ በእናትሽ።
እናት ሰዓት ይዘሻል?
እና ሲስ ሰዓት አልያዘም። እና ሲስ
እና ይዞ ይጠይቅሻል እንዴ?
እሺ ቅድም እንደው እነግርሻለሁ ያልከኝ።
የኔ ፍቅር ታገቢኛለሽ?
እንደዚህ አላገባ።
ኤዲያ።
ኬኪ ግን ኧረ ይሄ ማተራመስሽን ተይ በእናትሽ። ወንዶቹን ጨረሻቸው እኮ።
አንቺ ሰፈር እንደው ወንድ አለ ብለሽ ነው የምታስቢው? ወንድ እኮ የለም፣ ወንድ አለ ሴታ ሴቱ የሆነ በቃ ቦርጫም ቂጣ ምናምን ብቻ ናቸው እኮ ያሉት።
እኔ ግን የአንቺ ምርጫ ምን እንደሆነ ግራ ይገባኛል።
ኧረ
ኧረ እንደውም ይኸውልሽ መጣልሽ።
እጭ መጣ ነው፣ ጅል እኮ ነው የሚመስለኝ።
እሺ በቃ ዝም በይ እንዳይሰሙሽ።
አባ የሆነ ሊያምር ብሎ ይኸው ጡቱን ይኸው፣ ይኸው ቦርጩን ይኸው ይዛል ዘረጦ ይዛ ደግሞ ያፈጣል እንዴ ሲያስጠላ።
ኬኪ ምን ሆነሽ ነው? ያምሻል እንዴ? ትሳደቢያለሽ?
ኧረ ተይ ሆነሽ ደግሞ ያንን ይኸው ደግሞ ያ ደግሞ መጣ። አባ አባ ናማ እስቲ ደረቱ ፓኩ ኧረ ምን ዋጋ አለው ይሄ? አይኑ ጎላ የሰጎን እንቁላል የሚያክል አይን ይዘህ ደግሞ የዛ ምን ይመስላል
እንዴ? አንቺ ምን ሆነሻል እንደዚህ? ይኸውልሽ ይሄ አዲስ የገባ ልጅ ነው እዚህ ሰፈር። ምንም ነገር እንዳትናገሪ፣ ዝም በይ በቃ።
አሳይሻለሁ፣ ታይኛለሽ።
ነይ። ወይኔ።
አባ የኔ ቆንጆ እንዴት ነህ?
ሰላም ነው።
አለሁልህ። ለሰፈሩ አዲስ እንደሆንክ ሰምቻለሁ።
አዎ አዲስ ነው።
እዚህ ሰፈር በጣም ብዙ ወሮ በሎች አሉ። በዛ ላይ ደግሞ ሌቦች አሉ። እንዲህ አድርገውላ ሊገሉ ይችላሉ። ገባህ አይደል?
ምን ሆነሻል?
ያ ማለት ስልክን ስጠኝና እደውልልሃለሁ ማለት ነው።
ደውይ።
ሌላው ነገር ደግሞ በዚህ ሰፈር እንዳታልፍሽ። ይኸውልሽ እዚህ ሰፈር ድርሽ ነው የማይለው።
ወይኔ ኬኪ ግን እረፊ ስትባይ በቃ ሰሚ።
ጨረስኩት አልኩሽ። በቃ በቃ ጨረስኩት። ድርሽ አይልም።
የምርሽ ነው?
አዎ።
ከፍቷል።
ቀላል በጣም።
ሲያሳዝን
ወገኖች አትለፉኝ።
እግዚአብሔር ይስጥልን።
ሚላን።
ሚላን ነው እንዴ?
ቀዮ ስለ አይነ ብርሃን።
ይሄን
ኧረ check አድርገው።
ስለ አይነ ብርሃን ወገኖች አትለፉኝ። አዮ እሷ ነገር እንዴት ነው? አልበዛችም? እሷ ነገር አልበዛችም?
ያያል ያያል።
ስለ አይነ ብርሃን።
አዲ አይ ይመችህ። አይ ጥሩ ስራ ነው። እንዴት ነው በቀን ስንት ትሰራለህ?
እንዳየሩ ነው። ያው አንቺ ብቻ ነው የነቃሽብኝ እንጂ አሪፍ ስራ ነው።
ይሰራል።
ይሰራል። እቺ ነገር አስቀምጪልኝ፣ የስራ ነች።
እንዴ ይመችህ።
ቀዮ ቀዮ የሚላን ደጋፊ ነሽ አይደል? በቃ እሺ፣ በቃ ላሽ እ
እንኳን ደስ አለ፣ እንኳን ለቤት አበቃ። አሜና። ተሻለክ? አዎ። ታመላየ ሰው ማን እንደዚህ ድኖ ይራመዳል ብሎ ጠበቀ? አንተ ፈጣሪ በጣም የሚወድህ። አዎ፣ እድለኛ ነህ። እኔም እንዳንተ አብጄ ብድን ደስ ነበር የሚለኝ። ለምን? ለምሳሌ በተወደደ ጫማና ልብስ መግዛት አይጠበቅብህም። የታመምክ ጊዜ ራቁትህን ነበር የምትሄደው። እንዳለ ህብረተሰቡ ሁሉ ነገርን አይቶታል። ካሁን በኋላ ልብስ ራሱ ማድረግ አይጠበቅብህም። እንደውም ልንገርህ፣ አሁን ከለበስከው አለባበስ ራቁትን ታምራለህ። ሌላስ? ሌላው ደግሞ ማለት ነው ከሰው ጋር ብትደባደብ፣ ሰው ብትጎዳ፣ ወንጀል ብትሰራ ተውና ማለት ነው ብትገድል ራሱ ማለት ነው ብትገድል ራሱ የአእምሮ በሽተኛ ነው ተብለህ ትለቀቃለህ። እውነትህን ነው። አዎ፣ ምንም አይነት ወንጀል ብትሰራ አትታሰርም። ያለህን አውጣ አውጣ።
ቡቡ ምረጭ ከሁለቱ።
የምርክን ነው? አሁን ነው?
አዎ።
እና
ጨረሽ?
ጨርሻለሁ።
ነሽ ጫማሽን አድርጊ።
ቁጭ
ማለት
ቁጭ ይዘሽ ቁጭ በይ። መጣሁ። እሺ እራት ጨረሽ?
እየቀለድክ መሆን አለበት።
ምንድን ነው
እንዴ? እራት ውጭ አለ ማለት እዚህ በረንዳ ላይ ነው እንዴ?
በቃ እየበላሽ ጠፍታ።
የእናት ባንክ ATM ሁሌ አይሰራም እና ወስዶ ሊያጠፉት ነው ብላ እኮ ነው። ግን አይ የእናት ፍቅር ግርም እኮ ነው የሚለኝ ግን የእውነት።
አንተ ማሙ።
አቤት ቾምቤ።
እንዴ ቁልፍ እኮ ረስተሃል።
ወይኔ ምን ሆኜ ነው የምረሳው? እሺ በቃ ቾምቤ።
Day 2.
በቃ ዛሬ ቁልፌን ይዣለሁ፣ ስልኬን ይዣለሁ፣ ምሳቄን ይዣለሁ። ምንም አልረሳውም። ዳይ ወደ ስራ። ዛሬማ ምንም አልረሳውም።
አንተ ማሙ ወዴት ልትሄድ ነው?
እንዴ ዛሬ ደግሞ ምን ረሳህ ልትይ ነው?
እንዴ ዛሬ እሑድ አይደል እንዴ? ወዴት ነው የምትሄደው? ና ግባ በእናትህ።
ተመልካቾቻችን ዛሬ በጣም የሚዋደዱ ፍቅረኛማቾች ይዤላችሁ መጥቻለሁ። እንመልከታቸው። ሰላም እንደምናችሁ።
እሺ እንዴት ነህ? ሰላም ነው።
ፍቅራችሁ እንደዚህ ያቆየው ነገር ምንድን ነው?
ይገርምሃል፣ እኔ በጣም ታታሪ ባል ነኝ፣ ለሚስቴ ታዛዥ ነኝ፣ አግዛታለሁ፣ በብዙ ነገር ደግፋታለሁና ለዛ ነው አይደለ እንዴ? እኔ ፍቅር
ያግዝሻል።
በለው።
በለው ማለት አትናገሪም እንዴ? ምን እንደማደርግልሽ? እንጀራ የምጋግረው ወጥ የምሰራው እኔ አይደለሁ እንዴ? አንቺ ተጋድመሽ እዛ።
በል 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 በል። አንተ ሲጀመር አራት አይነት ወጥ ካልሰራው በስተቀር ሲጀመር ምግብ ራሱ እራት አልበላም ብለህ ውጭ ወተር እንዴ?
እሱማ አልበላም።
ጥርግ አድርገህ ጠርጥፈህ የምመጣው።
አዎ። ታዲያ አሁን እንደዚህ ይኸውልህ፣ እንደዚህ ሆኜ አምሬ እንድቆይ ያደረገኝ ምክንያት ምንድነው ታውቃለህ? የእሷን ይሄ እጅ እጅ የሚል ወጥ ስለማልበላ ነው።
አይ አስቤዛ እንኳን ግዛና ና ስልህ አንተ ሰው እኮ አይደል። አስቤዛ እንኳን ግዛ ስልህ ምን ይዘህ ከዳቦ ውጪ አንድ ቀን ማታ ይዘህ ስትመጣ ምን ይዘህ መጣህ?
አንቺ ቀጣፊ፣ ሙዙስ ሙዙን ረስተሽው ነው? ዳቦ በሙዝ ራስሽን አልበላሽም? ዳቦ ብቻ የገዛ ትላለች። ይሄንን ነገር ቤት ገብተን እናወራበታለን። እሺ ዝም በይ።
የምን ቤት ሲጀመር ቤት ገብተን እናንተ ትላለህ ሲጀመር
ጭራሽ ልመትኝ ነው።
ተመልካቾቻችን ሰው አጋለናል፣ ፍቅረኛሞች ተጋድለዋል። ቀብራቸውን የምናሳውቃችሁ ይሆናል part 2 ላይ።
እንዴ እማ መጣሽ እንዴ? ያው ሳረሰው ልንገርሽ፣ ለቅሶ አለብሽ። እሺ አንተ ለቅሶ ትላለህ። እዚህ በየሰው ቤት እየዞሩ ቤተሰቦቻችሁን ከገደላችሁ ብር እንሰጣለን እያሉ ነው። ምን አይነት ዘመን ላይ እንደደረሰን እኔ እንጃ። የት ነው ለቅሶ ግን?
አይ ታች ሰፈር ነው። ጋሽ ብርሃኑ አርፈዋል ተብሏል። ያው ያረፍነው እኛ ነን። ታውቂያለሽ፣ እየሰከሩ እየበጠበጡ ሰፈር ሲበጠብጡ
አይባልም። አንተ ስነ ስርዓት የጎደለ ባለጌ አትሁን እሺ። አባትስ ተሻለው? ቁርሱን በላ?
ቅድም ያልሻቸው ሰዎች እኛ ቤትም መጥተው ነበር ቅድም እና በቦርሳ ሙሉ ብር ይዘው አባትን እንድንገድለው ከፈቀድክልን ይሄ 5 ሚሊዮን ብር ነው፣ 5 ሚሊዮን ብር እንሰጣለን አላሉኝም መሰለሽ?
እና ምን አሉክ? እሺ ምን አልካቸው? አንተን እኮ ነው የማወራው።
ያውና እዛ ጋር ቦርሳው ያው።
አታረገውም ነው አታረገውም። ለገንዘብ ብለህ አባትን አታረገውም።
አረ በፈጠራችሁ አምላክ ልረፍበት። ምንድነው የምትንጫጩት?
አባትህ አለ አይደል እንዴ? እንዴት አድርገህ ገንዘቡን አስቀረው? እሺ
አይ ቅድም ጋሽ ብሬ አባቢ ሊጠይቁት መጥተው ነበርና።
የሰው ሰው
ምንድነው የሰው ሰው የምትያቸው? ጋሽ ብሬ እዚህ ቤት የሰው ሰው ናቸው? አሁን ስለሞቱ ነው። ደግሞ የሆነ ጊዜ ጠጅ ቤት አግኝቻቸው 4 ብር ላይ ስከፍልላቸው እንደ ልጅ ይሄኝ ብለው ነበር። እኔም እንደ አባቴ አየኋቸው። በቃ።
ናተ ናስቲ።
ውይ ውይ ሳሌ።
ደብሮኛል፣ ፈታ አድርገኝ እስቲ።
እኔን ድብር ይበለኝ፣ እኔን ድብር ይበለኝ። ልዝፈንላ።
አታሽቃብጥ እባክህ፣ ዝፈን ዝም በል።
ሎሚ ብወረውር ደረቱን መታሁት።
ደረቱን መታሁት ይላል እንዴ? ሌላ ቀይር።
ሚውራ ሚውራ ዳራን ዳራራና ራቱን ጋኛኝ ያላንጎኛውኛ ቡኛ ቡኛ።
ዛሬ እያዘበትሽ ነው። በይ እለፊ፣ በቃ እለፊ፣ ሳልቀጠቅጥሽ እለፊ።
ወንዞች ይገደቡ ይዋሉ።
አባዬ ስልክ ጠራ፣ ላንሳው።
የእናትህ ነው ማንሳት። መጣ እናታነሳው።
ይሄ ሰውዬ ምን ጀምሮ ነው?
ጋሽ ብሬ የአራዳ ፕላንት። ኧረ ምን ነው ጦጦ ቤት የጠበቅን እኮ ነው። ሺሻውን ጀምረነዋል። ተርዚና ይዘናል። ዛሬ ደግሞ ሚስትህ አዳር ከኔ ጋር ናት።
አንተ ማን አባህን ተብሎ ነው ስልኬን ያነሳው?
አባዬ እናገራለሁ፣ ጉድህን ለማዬ እናገራለሁ። ከዚህ በኋላ ያንተን ጉድ አልሸፍንም፣ አልሸፍንም። ከዚህ በኋላ እናገራለሁ፣ ለማዬ እናገራለሁ፣ እናገራለሁ።
እናንተ ምንድን ነው የሚያስጨዋችሁ?
እማዬ ነይ ጉድሽን ስሚ፣ ነይ ጉድሽን ስሚ። ይሄ ባልሽ የማያጨሰው ጭሳጭስ የለም። ጋንጃ፣ ሉባንጃ፣ ሰንደል ከሰል አይቀረውም፣ ከሰል አይቀረውም። ማማሰያ ለኩሶ፣ ማማሰያ ለኩሶ ያጨሳል። የማያጨሰው ነገር የለም። ደግሞ ያልነገርኩሽ ነገር ቁማር ራሱ ተበልተሻል። ቁማር አስበልተሻል። ዛሬ እራት ከአየለ ጋር ነሽ እማዬ፣ ተበልተሻል።
እሰይ አድራለሁኝ። አየለ የት ነው ያለው? አየለ የት ነው ያለው? ደግሞ እኔ ማስበልቻለሁኝ። ዛሬ አዳር ከወይዘሮ ዝናሽ ጋር፣ ከእማማ ዝናሽ ጋር የምታድረው ዛሬ።
ምን ማለት ነው ደግሞ? እናንተ ሰዎች ያማችኋል እንዴ? ምን ማለት ነው ደግሞ?
ሰላም ለዚህ ቤት፣ እማማ ዝናሽ ነኝ። ይሄ ነው ልጁ?